በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አማካኝነት የተዘጋጀው 16ኛው የከተሞች የባህል ሳምንት ፌስቲቫል የተለያዩ እንግዶች፣ የብሔር ብሔረሰብ ተወካዮችና ጥሪ የተደረገላቸው እንግዶች በተገኙበት ተከፍቷል። በፌስቲቫሉ ላይ በመገኘት መልእክት ያስተላለፉት የባህልና ስፖርት ሚኒስትሯ ወይዘሮ ሸዊት ሻንቃ ባህል የማንነት መገለጫና መሰረት በመሆኑ መጠበቅና ከትውልድ ወደ ትውልድ እንዲሸጋገር ማድረግ የሁሉም ድርሻ መሆኑን ገልጸዋል።
ባህል የማንነት መገለጫና መሰረት በመሆኑ መጠበቅና ከትውልድ ወደ ትውልድ እንዲተላለፍ ማድረግ የሁላችንም ኃላፊነት ነው። በዚህ መልክ ዝግጅት እያደረግን ያለነው የባህል ሳምንታት አሻራ የሆነው የባህል እሴትና መገለጫ ለማልማት፣ ለማበልጸግ፣ ለዘመናት የቆየውን የአብሮነት ባህል በማስቀጠል ምቹ ሁኔታን ለመፍጠርና ከዝግጅቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳቸውን ለማረጋገጥ ወሳኝ ሚና አላቸው።
ባለፉት ጊዜያት በመላው ሀገሪቱ በባህል ሳምንት ፌስቲቫል ከ6 ሚሊዮን በላይ ዜጎች በቀጥታ እንዲሳተፉ መደረጉን የጠቆሙት ሚኒስትሩ በወርሃ መጋቢት 2017 የምስራቅ አፍሪካ ባህልና ኪነ ጥበብ ፌስቲቫል ለማዘጋጀት በዝግጅት ላይ መሆኑን አብራርተዋል።
እስካሁን በተደረገው በሁሉም ክልሎችና ከተማ አስተዳደሮች 6 ሚሊዮን በላይ ሕዝብ በተፈጠረው ንቅናቄ ቀጥተኛ ተሳታፊ ሆነዋል። ይህ የባህል መድረክ ንቅናቄ መድረክ አጠናክረን በማስቀጠል በመጪው መጋቢት ወር አጋማሽ ላይ በአዲስ አበባ ከተማ ለ5 ተከታታይ ቀናት የሚቆይ የምስራቅ አፍሪካ ባህልና ኪነ ጥበብ ፌስቲቫል ዝግጅት ለማዘጋጀት በዝግጅት ሂደት ላይ እንገኛለን።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው በበኩላቸው ቢሮአቸው ባህሎች ለዘመን አፈራሽ ችግሮች እንዳይጋለጡ በርካታ ስራዎችን እያከናወኑ እንደሚገኙ አስታውቀዋል።
ቢሮው በአዋጅ የተሰጡትን ተግባርና ኃላፊነቶች መሰረት በማድረግ የህብረተሰቡን ማህበራዊና ኢኮኖሚያዊ እድገት ወደኋላ የሚያስቀሩ፣ በተለይም ከዘመነ ግሎባላይዜሽን ጋር እና እንዲሁም ቴክኖሎጂ ጋር ተያይዞ የሚስተዋሉ አመለካከቶችንና አጉል እምነቶችን፣ ልማዳዊ ድርጊቶችንና አሰራሮችን በጠቃሚ የባህል እሴቶችና አሰራሮች ለመለወጥ የሚያስችሉ በርካታ ስራዎችን አከናውኗል።
16ኛው የከተሞች የባህል ሳምንት ፌስቲቫል ባህላዊ ትርኢቶች፣ እንቅስቃሴዎች፣ አልባሳት፣ ምግቦች፣ ዕደ ጥበባትና ሌሎች ባህላዊ መገለጫዎችን ያካተተ መሆኑንም ገልጸዋል። በተጨማሪም ህብረ ብሔራዊ ብዝሃነትን ባስተናገደ መልኩ የተዘጋጀ ነው ብለዋል።
አውዱ የሀገራችን ብዝሃ ባህል፣ የባህል ቅርሶችና እሴቶች የሚያንጸባርቁ ባህላዊ ትርኢቶች፣ እንቅስቃሴዎች፣ የአመጋገብና የአለባበስ ስርዓቶችም ጭምር የሚቀርቡበት አውድ ነው። ይህ በዚህ ደረጃ የሚከበረው ፌስቲቫል ለከተማችን አዲስ አበባ ገጽታ ግንባታና ለስራ ዕድል ፈጠራ ያለው ድርሻ የጎላ ቢሆንም፣ ከሁሉም በላይ ደግሞ እንደ ሀገር ህብረ ብሔራዊ ብዝሃነታችንን ባስተናገደ መልኩ የህዝቦችን አብሮነት፣ አንድነትና የህዝብ ለህዝብ ትስስርን በማጠናከር ከፍ ሲልም ለሀገር ሰላም እድገትና ግንባታ የሚኖረው ጠቀሜታ የላቀ እንደሚሆን ይታመናል።
የፌስቲቫሉ ተሳታፊዎች በበኩላቸው መድረኩ አብሮነትን በሚያጎላ መልኩ የተዘጋጀ መሆኑንና የበለጠ ለመቀራረብ እንዲሁም ለመተዋወቅ ምቹ መደላደል የፈጠረ መሆኑን ገልጸዋል።
ሁሉንም ክልሎች ያቀረቧቸው original ባህሎች አሉ ማለት ነው። እየዞርኩ ነበር እና ሁሉንም ለየራሳቸው ውበት ናቸው ማለት ነው። አንድ ላይ ሲሆኑ ደግሞ በጣም የበለጠ ውበት ናቸው ማለት ነው። ኢትዮጵያ ኢትዮጵያ የሚያሸቱ ባህሎች ነው ያየ ነው።
እንደዚህ አይነት ፌስቲቫል በጣም ደስ የሚል ነው። ብዙ ነገር የሚያስተምረን ነው። የብሔርና ብሔረሰቦች ባህል፣ አለባበስ፣ አመጋገብ፣ ምግቦች ነገር ያስተምረናል። ጥሩ ነው። ለወደፊትም እንደዚህ ቢቀጥል ደስ ይላል።
እኛ ባህላዊ በሆኑ የሴቶች የውበት መጠበቂያ ነው ይዘን የመጣ ነው። በጣም ብዙ ጥቅም አለን። አንደኛ ለሕዝብ የበለጠ በደንብ እናስተዋውቃለን።
የባህል ሳምንቱ ከየካቲት 21 እስከ የካቲት 23 በጊዮን ሆቴል ለሕዝብ ክፍት ሆኖ እንደሚቆይም ተመላክቷል።